በሸበላዋ አማርኛ ፈገግ ስትል በአሳር በመከራ የታሰረችውን አሮጌ አዲዳስ ጫማውን እያየ መልስ መስጠት ተሳነው። ልሳኑ የተዘጋ ምላሱ የተለጎመ መሰለው። ልቡ ፈራ። ከጓደኞቿ ጋር ተሳስቃ ስትሄድ ልብ ብሎ በማያውቀው ውበቷ ነሆለለ። ባፍዛ ደንግዝ የነካቸው እስኪመስለው ትክ ብሎ ሲመለከታት ቆይቶ ሯ ልጅቷን እንዴት አድርጎ አሳምሮን የፈጠራት ጃን የገጥቶ አወራረድ ምስለ ማርያም ይመስላል። አይሙን ማን አለ በዓይኖቹ እየሸኛት። ኒና ከዚያን ቀን ወዲህ ጭራሹን እስከነመፈጠሩም ረስተዋለች። እርሱ ግን የልቡን በር ከፍቶ ወደ ውስጥ አዘለቃት። ሳያውቀው በራሱ ላይ አነገሳት። የልቡን መሻት ለማድመቅም ባለፈች ባገደመችበት ይከተላት ጀመር። ክትትሉ ሲደክመው ጥግ ይዞ የፊቷ ቀለም እስኪለቅ ድረስ ባንክሮ እየተመለከታት የውስጡን ደስታ በጥፍ ይጨምራል። የሚያገናኛቸው የ spoken English ክፍለ ጊዜ የሌለም ቀን በግቢው ውስጥ እያሰሳት የዓይኑን ስንቅ ይሰንቃል። ሳያያት ውሎ ካደረ ቅር ቅር ይለዋል፣ ያመዋል። በውስጡ የጠነሰሰው ፍቅር እያደረ እየጎለበተ እያደገ ሄዶ ሽሉ ሲላወስ ሲከብደው ተሰማው። ሁሉም ነገር ከአቅሙ በላይ መሆኑን ሲገነዘብ ግን ለመገላገል ወሰነ። መጀመሪያ የውስጡን ስቃይ በተረትና ምሳሌ እያዋዛ ስለ ፍቅሯ ቅኔ እየተቀኘ ሊነግራት ፈልጎ ነበር። ቅብጥብጥነቷን ሲመለከት ደግሞ በትዕግስት ቆማ የምታደምጠው ስላልመሰለው የፍቅር ማመልከቻውን በቀጥታ ቀረበ። እወድሻለሁ።
Thank you። ግን ምን ነው የወደድከው? Please ንገረኝ።
ሯ ምኑን ትቼ ምኑን ልበልሽ? ሁሉ ፍጥረትሽን።
You know the reason? Fine is fine
አለችው እየተፈነከነከች። ኒና ጣጣ የሌላት ልጅ ናት። ባህሪዋ መሳቅ፣ መጫወትና መደሰት ነው። ሌላውን የማያዝናና ነገር በቀላሉ ያዝናናታል። እወድሻለሁ፣ አድንቅሻለሁ፣ በጣም ቆንጆ ነሽ የሚሉ አስተያየቶች ለሷ የዘውትር ገጠመኞች ናቸው። የሸበላው አቀራረብም ከዚህ የተለየ አልመሰላትም። በቆመበት ጥላው ልትሄድ ስትል መናገር የነበረበትን በግልጽ ያልተናገረ መሆኑን ከሁኔታው አስተዋለ። የረገጠው መሬት ቀስ እያለ ከስሩ ሲንሸራተት ተሰማው። ፊቱ ተለዋወጠ። ድንጋጤውን እንደምንም ወደ ውስጥ ውጦ ለማለት የፈለገውን አለ። አፈቅርሻለሁ።
What?
መማር አልቻልኩም።
ትሰማኛል? በፍቅርሽ ናውዣለሁ። ከአንቺ በቀር መኖር አልችልም። ትምህርቴን ላንቺ ብዬ ላቋርጥ ነው። ተፈልጫለሁ፣ ተቆርጫለሁ የሚሉ የፍቅር ቴራዎችን never መስማት አልፈልግም። ገባ? ይገርማል። እንዲህ አይነት fallacy የሆነ idea ስሰማ really ይደክመኛል። Plus ደግሞ boyfriend አለኝ። ከፈለክ ላስተዋውቅህ እችላለሁ። እሺ
አለችው የመጣባትን እንባ እየተቆጣጠረችው። እንባዋ ቅርብ ነው። እህኔ ውሸትሽን ይሆናል።
I swear
የሚለው የጠፋበት ሸበላው ሌላ መከራከሪያ ነጥብ ማቅረብ ባለመቻሉ በንዴት ተመለከታት። አተያዩ ያላማራት ኒና
በተረፈ ቻው፣ sorry በጣም ስለምቸኩል መሄዴ ነው
በማለት ተውረገረገችበት። መቃ ከመሰሉ አንገቷ ላይ የተተከለውን ጭንቅላቷን ስትነቀንቀው ረዥም ጸጉሯ ወደ ግራና ቀኝ ተዘናፈለ። በድጋሚ ወዝወዝ ስታደርገው የተበተነው ዞማ ጸጉሯ ተሰበሰበ። እሺ ብለሽኝ አሁኑኑ ብሞት አይቆጨኝም ነበር።
ፍራንክ ያለህም እንጂ freaky ነህ። እሺ
ፍራንክ ቢኖረኝስ ኖሮ
ለአንተ ቢጤ ትሰጥ ነበረ።
ንግግሯን አልቻለውም። ተናደደባት። እርሷ ያለችውን ተቀብሎ መሄዱም ሽንፈት መሰለውና ኧረ ግን ለሴት ደግሞ ልብ መስጠት አለ በልቡ ራሱን ለማጽናናት እየሞከረ። ያሰበው አልተሳካም። ሽንፈቱን ላለመቀበልም በሞላ ሴት ለመሆኑ አንቺ ከማን በልጠሽ ነው እንዲህ የምትንጠባረሪ ብሎ ጠየቃት በቁጣ።
አትፎርሽም እንዴ? ፎርሽ እንጂ።
ልነግርሽ አይደል ሲል ተጠጋት።
ለመማታትም ያምርሃል እንዴ?
ዘነጥልሽ
በማሰብህ ራሱ አደንቅሃለሁ። እሺ
ኒና በተራዋ ተቆጣች። የጾታ ነገር ለዚያውም ብርክ የምታስይዝ ይህችን የመሰለች ቆንጆ እንዴት መቅረብና ማቅረብ እንዳለበት ፈጽሞ አያውቅም። ያልተሳካለት መሆኑን የተገነዘበው ሸበላው እንደገና ለመለሳለስ ሞከረ። ረግ ምን ሆነሽ ነው አያ ክፉ ተናግረሽ ክፉ የምታናግርኝ? ትሆን ትሆን ቀና ቀናውን ተነጋግረን መስማማት አለብኝ። ሯ አለ በአግራሞት። በቃት። በረዥም ቁመቷ ረዥም እርምጃ ተራመደች። ስትራመድ ወገቧ እንደ እርጥብ ልምጭ ይወዛወዛል። አረማመዷን ትከውነዋለች። ከልጅነቷ ጀምሮ ስታያቸው ያደገችው የባህር ማዶ ሞዴሊስቶች ተጽዕኖ አሳድረውባታል። ነገረ ስሯ ፈረንጅኛ ነው። አይኖቿ አብረው ተራመዱ። የለበሰችው አጭር ነጭ ቀሚስ ውስጥ የሚታየው መለሎ ሰውነቷ ይናገራል። ውበቷ በጣም ጎልቶ ታየው። ከሚያንሆልለው ቅርጿ ሌላ ሕይወትን የሚያለመልም ጠረኗንም ሳይቀር በውስጡ ቀርጾታል። የተቀባችው የፈረንሳይ ሽቶ መዓዛው ዕድሜውን የሚቀጥል ነው። ሸበላው ሸክሙን ቢያራግፍም ፍሬ አልባ ሙከራ በማድረግ በውስጡ የገነባውን የፍቅር ግንብ ባንዴ ከሚንድ እንዳለ ቢያቆየው ኑሮ መረጠ። ይህንኑ ስሜቱን ነው በዋሽንት ቀዳዳ እያወጣ ያለው። በዋሽንቱ ተመስጧል። ጭልጥ ብሎ ከገባበት የስሜት ባህር ያወጣው የዶርሙ በር መንኳኳት ነበር። ዋናው በር ላይ ትፈለጋለህ አለው መልእክት ይዞ የመጣው ተማሪ በደፈናው። ቤተሰቦቹ ናቸው ቅድሚያ በአእምሮ የመጡት። ዋ ምን አደጋ ገጥሟቸው ነው? ማን መጥቶ ይሆን አያ? ኧረ ወዲያ ዘንድሮስ እኔ ጉድ የፈላ አለ። በሩጫ ዋናው በር ላይ ሲደርስ ከሀገር ቤት የመጣ የሚመስል ሰው አጣ። አካባቢውን ቃኘት አደረገና ግራ ሲገባው ሯ ምን የሚሉት ቀልድ ነው ደግሞ ይሄ ብሎ ተበሳጨ። በውሸት ሰው ይፈልጋል ያሉት መስሎት ከበስተኋላው የተጋደመውን ሽንጣም መርሴዲስ መኪና አላስተዋለም። ኒና ክላክስ ስታደርግለት ደንግጦ በረገገ። በሚያማምሩ አለንጋ ጣቶቿ ጨብጣ በያዘችው መሪ ላይ በግንባሯ ተደፍታ ለደቂቃዎች ሳቋን ለቀቀችው። ሳቋን ስትጨርስ የፈለገችው እርሷ መሆኗን አስነግራ አስጠራችው። ልቡ መደንገጥ ጀመረ። በቆመበት ትታው የሄደችው ኒና እንዴት ልትፈልገኝ መጣች በሚል ደነገጠ።
Hi፣ ግባ፣ ደህና ነህ?
ከመርሴዲስ መኪና ጋቢና ገብቶ እንደተቀመጠ ወንበሩ ከስሩ አረገረገ። ይመቻል ይሆናል ብሎ አላመነም። ትንቡክቡክ ያሉ ለስላሳ ጉንጮቿን ከጉንጮቹ ላይ ስታሳርፋቸውም የድል አድራጊነት ስሜት ተሰማው።
እኛ ቤት ምሳ ልጋብዝህ ነው፣ ማሚ ካልተዋወቅኩት ብላለች።
ስትለውም ደግሞ በድንጋጤ የነጠረችው ልቡ ባንዴ ጮቤ ረገጠች። በመሬት ላይ በሚፈስ በእንዲህ አይነት መኪና ተጉዞ ከጋቢናም ተቀምጦ አያውቅም። ምቾት በምቾት ሆኗል። ትናንት የያዘችውን መኪና ቀይራለች። በዚህ አጋጣሚ ጨዋታ ለመጀመር የትናንትናው መኪና ይሄ ነበር እንዴ ብሎ ለመጠየቅ ሲያስብ እሷ ቀደመችው።
በእጅህ የያዝከው ምንድን ነው?
ዋሽንት ነዋ።
ዋሽንት ምንድን ነው?
ኧረ ባባጃለው እስከ ዛሬ ዋሽንት አታውቂም እንዴ ብሏት በሳቅ ፈነዳ።
አላውቅም፣ ንገረኝ።
የዋሽንቱን ድምፅ በሰፊው ለቀቀው። በመኪና የሚጓዘው ሰው ሁሉ ወደ እነርሱ እየዞረ ይመለከታቸዋል።
I see፣ ዋሽንት ማለት ይሄ ነው እንዴ? እንዴት ደስ ይላል! በማሚ ሙት ለማሚም ታሰማታለህ። እሺ
አለችው አማርኛውን እንደ ልማዷ እየሰባበረችው። ምን ችግር አለው? አንደቀድቀዋለሁ አለ የተጀመረውን ጨዋታ ለማራዘም እየሞከረ።
Thank you። እሺ፣ እኔ ደግሞ የእንግሊዘኛ ዘፈን ብጋብዝህ ደስ ይልሃል አይደል?
በማለት በጋቢናው ውስጥ የተገጠመውን ዲጂታል ሲዲ በ remote ከፈተችው። ቴፑ የት አለ ሲል ጠየቃት።
ሲዲ ነው።
ቦታውን እየጠቆመችው። ሲዲ ምንድን ነው አያ?
ምን አይነቱ ፋራን! እስከ ዛሬ ድረስ ሲዲ አታውቅም እንዴ?
ሸበላው ኒና ያለችውን በውል አልሰማም። በቦሌ መንገድ ላይ በመርሴዲስ መኪና ሲንፈላሰስ ሌላ ዓለም ውስጥ ገብቷል። አይ ቦሌ ቦልቧሊት ሳንተያይ ኖረናልሳ እያለ ሲገረም ኒና መኪናዋን ከሰፊው የብረት በር ፊት ለፊት አቁማ ክላክስ አደረገች።
ተንጣልለው ቪላ ደርሶ መኪናው ሲቆም የግቢው ጽዳትና የቤቱ አሰራር ውበት የመላእክት እንጂ የሰው ልጅ መኖሪያ ስለመሆኑ ተጠራጠረ። የኒና አባት መስለውት ከፍ ዝቅ እያለ ከልቡ ሰላምታ ያቀረበለት ሰውዬ የግቢው ዘበኛ መሆኑን ሲረዳ ሰው ሆኖ ተፈጥሮ እንደ ሰው ያልኖረ መሆኑን ራሱን በራሱ አቅልሎ መዘነ።
ማሚ ተማወቂ። ውይ ኒናዬ፣ ይሄ ነው እንዲህ ያልሽኝ ልጅ? ይሄማ ገና በቅርቡ ሞፈሩን ጥሎ የመጣ ባላገርን የሚመስለው ምኑም የዩኒቨርሲቲ ተማሪ አይመስልም
አሉ እናትየው ድምፃቸውን ዝቅ አድርገው። ሸበላው በአበባ ያሸበረቀውን ጃኖ ምንጣፍ ለመርገጥ ተሳቆ ከበሩ ላይ ቆሟል። የኒና ቅብጥብጥነት ሲገርመው እናት ተብዬዋ ከልጃቸው የባሰ በሚያሳፍር ሁኔታ የተባዘተ ክምር ጥጥ የመሰለ ጭናቸውን የሚያሳይ አጭር ቁምጣ መልበሳቸው በዓይኑ ሞልቶ እንዳይመለከታቸው አድርጎታል። እርሱ ለእርሳቸው አፍሮ